ውፍረትና የ type 2 የስኳር በሽታ በታዳጊ ልጆች ላይ ምን ያህል እንደተስፋፋ ስመለከት በጣም ያሳዝነኛል። እንዴት እነዚህ ልጆች በዚህ ለጋ እድሜያቸው ውፍረትና የ type 2 የስኳር በሽታ ይይዛቸዋል? ምክንያቱም ምን ስለምንላቸው፣ ትንሽ ብሉና ብዙ exercise አድርጉ።
What is officially the biggest health crisis in American history.
More than 200,000 doctors have backed a report tonight calling for urgent action to combat obesity.
Nutritionists say obesity is the biggest threat to public health. In the last 30 years, obesity rates for kids have tripled.
It can lead to a number of health conditions such as high blood pressure, liver disease, and even cancer.
አሁን ውፍረት ለወጣቶችና ለጎልማሶች ብቻ አይደለም፣ ለህፃናትም ጭምር እንጂ። እንደ አውሮፓውያን አቆጣጠር ከ1977 እስከ 2000 ባለው ዓመት ውስጥ የውፍረት መጠን በእያንዳንዱ የዕድሜ ክልል ውስጥ ወደ ላይ ተተኩሷል። ከ6 እስከ 11 ዓመት ባሉት ውስጥ ከ7% ወደ 15.3%፣ ከ12 እስከ 19 ባሉት ውስጥ ከ5% ወደ 15.5%፣ 3 እጥፍ ማለት ነው፣ ጨምሯል። የእነዚህ ልጆች ውፍረት ወደ ወጣትነት ጊዜያቸውም ይሸጋገራል። ይሄ ደግሞ የወደፊት ጤና ችግሮች በተለይ ደግሞ ለልብ በሽታ ያጋልጣቸዋል። ውፍረት በተለይ በአሁን ጊዜ በጣም ትንሽ በሆኑ ህጻናት ላይ ሳይቀር እየታየ ይገኛል። በአንድ ጥናት በሁሉም የዕድሜ ክልል ላይ ያሉ ህጻናት even ከተወለዱ እስከ 1 ዓመት የሆናቸው ጭምር ከመጠን ያለፈ ወፍራም እንደሆኑ ያመለክታል። ይሄ በተለይ መሳጭ የሆነ ጥናት ነው። ክብደት ለመቀነስ የሚታወቀው የ calorie theory ይሄ እንዴት እንደተከሰተ ማስረዳት አይችልም። ብዙ ጊዜ ውፍረትን የምናስገባውና የምናስወጣው energy አለመመጣጠን ነው ብለን ነው የምናስበው። ብዙ ምግብ መብላት ወይም ደግሞ ትንሽ exercise ማድረግ። መቼም አንድ የ6 ወር ህፃን ሁል ጊዜ ጡት ብቻ ነው የሚጠባው። ስለዚህ ከመጠን በላይ ተመግቦ ነው ለማለት ይከብዳል። እንዲሁም የ6 ወር ህፃን መራመድ ስለማይችል ትንሽ exercise አድርጎ ነው ለማለትም ይከብዳል። ስለዚህ እነዚህ ህፃናት ብዙ ካልተመገቡ ወይም በ exercise ምክንያት ካልሆነ እንዴት ወፍራም ሆኑ? መልሱ ኢንሱሊን ነው። ክብደት እንድንጨምር የሚያደርገን በዋናነት ኢንሱሊን ነው። ወጣቶችን ወፍራም የሚያደርገው ኢንሱሊን ነው። ታዳጊ ልጆችን ወፍራም የሚያደርገው ኢንሱሊን ነው። ህፃናትንም ወፍራም እንዲሆን የሚያደርገው ኢንሱሊን ነው። ምን? እነዚህ ገና የተወለዱ ህጻናት ከፍተኛ የኢንሱሊን መጠንን ከየት አመጡት? ከራሳቸው ወይስ ከእናታቸው?
Here, look, they got these wheels that pop out from the bottom so you can roll around because apparently walking is too much exercise. Kids, kids, roll your way to childhood obesity.
ዶክተር ዴቪድ ሉድዊግ የተባለ ሰው ወደ 513 ሺህ የሚደርሱ የእናቶችን ክብደትና በልጆቻቸው መካከል ያለውን ግንኙነት አጥንቶ ነበር። በጥናቱ መሰረትም ከፍተኛ የሆነ የእርግዝና ክብደት መጨመር ከ neonatal weight gain ጋር ከፍተኛ ግንኙነት እንዳለው አመልክቷል። ምክንያቱም እናትም ሆነ ህፃኑ ወይም ሽሉ አንድ አይነት የደም supply ነው የሚያገኙት። ምንም አይነት የሆርሞን ለውጥ ለምሳሌ ከፍተኛውን የኢንሱሊን መጠን በቀጥታ ወደ placenta ይተላለፋል። ከየት ወዴት? ከእናትየዋ ወደሚያድገው ልጅ። አንዳንዴ ልጁ ሳይወለድ ረዘም ያለ የእርግዝና ጊዜ በሚኖርበት ጊዜ fetal macrosomia ይባላል። ብዙ ችግሮች አሉት። ግን በዋናነት maternal gestational diabetes እና በእርግዝና ጊዜ ከመጠን ያለፈ ክብደት መጨመር ናቸው። እነዚህ ሁኔታዎች በሙሉ አንድ የሚያመሳስላቸው ነገር አለ፣ ከፍተኛ የሆነ የኢንሱሊን መጠን። ይሄ ደግሞ ወደሚያድገው ልጅ ይተላለፋል። ስለዚህ ሲወለድ በጣም ትልቅ እንዲሆን ያደርገዋል። እንደሚታወቀው ከፍተኛ ኢንሱሊን በሚኖርበት ጊዜ insulin resistance ይፈጠራል። ይሄ ደግሞ የበለጠ ከፍተኛ ኢንሱሊን እንዲመረት ያደርጋል። ይሄ ከፍተኛ የኢንሱሊን መጠን ደግሞ በ6 ወር ህፃኑም ላይ ቢሆን ከመጠን ያለፈ ክብደት እንዲኖረው ያደርጋል። በታዳጊዎችና በወጣቶች ላይ የሚፈጠረው ከመጠን ያለፈ ክብደትም መንስኤው ተመሳሳይ ነው፣ ኢንሱሊን። የሚያሳዝነውና ልናመልጠው የማንችለው መደምደሚያ ውፍረትን ከኛ ወደ ልጆቻችን እያስተላለፍን ነው። ለምን? ምክንያቱም ልጆቻችንን መጀመሪያ ማህፀን ውስጥ እያሉ ኢንሱሊን ውስጥ ዘፍዝፈናቸው ነው የሚወለዱት። ገና በህፃንነታቸውና በማይጠበቅ እድሜያቸው የማይገመት ክብደት ይይዛሉ። ወፍራም ህጻናት ወደ ወፍራም ወጣቶች ይሸጋገራሉ። እነዚህ ወፍራም ወጣቶች ደግሞ ወፍራም ልጆች ይኖራቸዋል። ወደሚቀጥለው generation እንደ ቅርስ ውፍረት እናስተላልፋለን። ያሳዝናል። ይህንን የህፃናት ውፍረት መከላከል ያቃተን ደግሞ በትክክል ለምን ክብደት እንደሚጨምሩ አለማወቃችን ነው።
ትክክለኛ ያልሆነው እውቀት ደግሞ ካሎሪ መቀነስና exercise መጨመር የሚለው በመንግስት ፕሮግራም ሳይቀር የሚደገፈው አስተሳሰብ ነው። ይሄ ደግሞ ምንም አይነት ለውጥ አላሳየም። በመጨረሻ መፍትሄ ግን አግኝተናል። ከ2004 እስከ 2008 12,000 ከ0 እስከ 5 ዓመት ያሉ ህጻናት ላይ በሁለት group በመክፈል ጥናት ተጠንቶ ነበር። አንደኛው group normal የተለመደውን የህይወት ዘይቤ ተከተለ። ሌላኛው group ደግሞ ሁለት መንገዶችን ተጠቀመ። የመጀመሪያው ከፍተኛ ስኳር የበዛባቸውን የለስላሳ መጠጦች በማስወገድ ውሃና ወተት እንዲጠጡ አበረታቷቸው። ሁለተኛ፣ ዝቅተኛ energy ያላቸውን snack ምግቦችን በመቀነስ አትክልትና ፍራፍሬ የበለጠ እንዲመገቡ ማበረታታት። Fat ና ካሎሪን ከመቀነስ ይልቅ ስኳር የበዛባቸውና የመክሰስ ምግቦችን መቀነስ ላይ አተኮሩ። ልክ እንደ ሌሎች ጥናቶች ደግሞ ከቤተሰባቸው ጋር የተወሰነ እንቅስቃሴ ማድረግንም ያካተተ ነበር። በአብዛኛው snack ወይም መክሰስ ብለን የምንሰጣቸው ምግቦች cookies፣ ብስኩት፣ ለስላሳ መጠጦች፣ በአጠቃላይ refined የሆኑ ካርቦሃይድሬቶችን ይሄ ጥናት አስወግዷል። ስኳርና refined የሆኑ ካርቦሃይድሬቶችን ስንቀንስ የኢንሱሊን መጠንም ይቀንሳል። ስለዚህ በቀን ውስጥ የምንመገበውን የመክሰስ ቁጥር ስንቀንስ ከፍተኛ የኢንሱሊን መጠንን እናስወግዳለን። Insulin resistance እንዳይፈጠር እናደርጋለን። በመሰረታዊነት የሚፈጠረውን ኢንሱሊንን ዝቅ አደረግን ማለት ደግሞ ከመጠን ያለፈ ክብደትን ተቆጣጠርን ማለት ነው። ይህንን ዘዴ በመጠቀም በተለይ ከ2 እስከ 4 ዓመት ያሉ ልጆች ግልጽ የሆነ ክብደት ከመጀመሪያዎቹ group ኦች አንጻር ቀንሰዋል። በተለያዩ ጥናቶችም የለስላሳ መጠጦችን በመቀነስ፣ snack ምግቦችን በማስወገድ የተለያዩ አመርቂ ውጤቶችን አግኝተዋል። በአጠቃላይ ጣፋጭና ከፍተኛ ስኳር የበዛባቸው ምግቦችን መቀነስ የህፃናት ውፍረትን ለመከላከል በጣም ከፍተኛ አስተዋጽኦ አለው። ችግሩ ያለው እዚህ ጋር አይደለም። ብዙ ጉልበታችንና ገንዘባችንን ግን የምናወጣው የአካል ብቃት እንቅስቃሴን በማስተዋወቅ ነው። ሚሼል ኦባማ Let's Move የሚል የልጆችን ክብደት ለማስቀነስ ቅስቀሳ ጀምራ ነበር።
When the First Lady launched Let's Move in 2010, America's kids were in trouble. 2.7 million children were obese. Today, the results are mixed. The good news: from 2010 to 2012, childhood obesity among children 2 to 5 years old has dropped by 3.7%. The bad news: for children 12 to 19 years old, obesity has increased.
የተጠቀመችው ዘዴ ምንድን ነው? ትንሽ መመገብ፣ ከፍተኛ እንቅስቃሴ ማድረግ። ብዙ ዓመት እንደማይሰራ የተረጋገጠ ዘዴ አሁንም ይሰራል ብላ ታስባለች? ኢንሱሊን ነው እንጂ ካሎሪ አይደለም ክብደት እንድትጨምር የሚያደርገው። ካሎሪ ስለቀነስክ አይደለም፣ ሆኖም አያውቅም። የማይካደው እውነት ምንም የ nutrition ጥቅም የሌለው ስኳር ክብደት እንድትጨምር ያደርግሃል። የመጨረሻው መፍትሄ ምንድን ነው? ጣፋጭ ምግቦችን አስወግዱ፣ መክሰስ ቀንሱ፣ አዳምጡ፣ የልጆቻችሁን ጤና ጠብቁ። በሚቀጥለው ቪዲዮ ማንኛውንም ሰው ማወፈር ይቻላል። ከባድ አይደለም። መፍትሄው በእጃችን ነው። እንዴት ነው መወፈር የሚቻለው?